መለያየት ባይኖር እንግዲህ መተያየት፣ መገናኘት፣ መተዋወቅ፣ መግባባት፣ አብሮ ጊዜ ማሳለፍ በጣም ቀላል ነበረና እንግዲህ ሀይሚና ብሩክ እንደምታዩቸው ከዛች ጉርሻ ጊዜ በኋላ ብዙ ነገሮችን አልፈው መጠው እዚህ ደረጃ ላይ ደርሰዋልና ተለማምደዋል፣ ተግባብተዋል። ሀይሚ ብሩክን ለሆነ ቀን ወይም ደግሞ ለሆነ ሰዓታት ማጣት ወይም ደግሞ እንደ ራቃት ማሰብ አትፈልግም። ብሩክም እንደዛው ሀይሚን ለሰከንድም ሊሆን ይችላል፣ ለሰዓትም፣ ለቀናትም፣ ለወራትም፣ ለሳምንትም በቃ ከሷ ተለይቶ ከሷ ርቆ መኖር ይከብደዋልና በጣም አንዳንዴ ለተዋደደ ሰው ለተግባባ ሰው አንድ ሰዓትም አንድ ደቂቃም አንድ ሰከንድም ዋጋ አላትና በጣም ከባድ ነው የሚሆነው። ብቻ ለሚዋደድ ሰው መለያየት ማለት ቻው ቻው መባባል ትልቅ ከባድ ነገር ነው በአጭሩና ሀይሚ ዛሬ በትልቁ በከባዱ ተፈትናለች። ብሩክ እንግዲህ እናቱን እንደሚታወቀው ሙሺ አዲስ አበባ እንደሆነች እና ለሕክምና እንደመጣች እየተናገረ ነበረ። ሙሺም እንግዲህ ጤነኛ ሆናለች፣ እግዚአብሔር ይመስገን። እውነት ለመናገር ወደ ጤናዋ ስለተመለሰች ወደ ራሷ ስለተመለሰች በጣም ደስ ብሎኛል። ከምንም በላይ ለሙሺም መልካም ምኞታችን እንመኝላት፣ ክፉ አይንካት። ጥሩ ጥሩ ልጆችን አሳድጋለች፣ ወልዳለች። ምርጥ እናት ናት። ምርጥ በቃ የእውነት ለመናገር ማለት ነውና እነሱም እንግዲህ እሷ ምርጥ እናት እንደሆነችው ሁላ እነሱም እንግዲህ ምርጥ ልጅ ሆነውላት እሷን እያስጠሩ በጣም በብዙ መልካም ነገር መልካምነታቸውን የእሷን ጥሩነት የእሷን አስተዳደግ የእሷን ባህሪ እያንጸባረቁ ይገኛሉ ልጆችም እና እሷን የሚያስመሰግን ነገር በጣም ደስ የሚል ነገር ነው እያየን የምንገኘው። በብሩክ ብቻ ሳይሆን ሌሎቹም ወንድሞቹ ራሱ በጣም አስተዋይ፣ በጣም ንቁ፣ በጣም ለቤተሰብ የሚያስቡ አላደለ ለሰው ክብር ያላቸው ልጆች ናቸው። እና ይሄ ማለት አስተዳደግ ነው። በቃ የእውነት አንዳንዴ ማለት ነው መጥፎ ነገር ስናደርግም አሳዳጊ የበደለ ይባላል። ጥሩ ነገር ስናደርግ ደግሞ ወላጆቻችን በጣም የሚመሰገኑበት ጥሩ ነገሮች የምንሰማበት ጥሩ ነገሮችን የምናይበት ነገር ነውና ሙሺም ከነዛ ወላጆች መሀል አንዷ ናትና ጤናዋን እድሜዋን እንዲያረዝምልን ጤናዋን እንዲሰጣት መልካም ምኞታችን እንመኝላትና ብሩክ ደግሞ እንግዲህ ሙሽን ይዤ ሄጄ እዛ ቡታጅራ ለትንሽ ጊዜ መቆየት እፈልጋለሁ እያላት ነው የሚገኘው። ሀይሚ ይሄ ነገር አስደንግጧታል። ከኔ እንድትለይ ከኔ እንድትርቅ አልፈልግም አይነት ነገር ነው እያለችው የምትገኘው። ብሩክም የግድ መሄድ እንዳለበት እዛ ደግሞ ሙሺ አዲስ አበባ መቀመጥ እንደሌለባት ልጆቿም እየጠበቋት እየፈለጓት እንደሆነ ሲነግራት እንግዲህ ወይ ልጆቹ የሚምጡ እሷም እዚህ ትሆን እያለች ነበር። አሳቀችኝ እና እሷ በቃ ከብሩክ መለየት ከብሩክ ርቃ መሄድ ስላልፈለገች ነው፣ ወይም ደግሞ ብሩክ ርቋት እሷን መሄድ እንደማትፈልግ ነው እያየን እየተረዳን የምንገኘው። ለማንኛውም ግን እውነት ለመናገር ሀይሚና ብሩክ መቼም አትለያዩ። አሁን ያላችሁበት መንገድ፣ አሁን ያላችሁበት ቆይታ፣ አሁን ያላችሁበት ኑሮ፣ አሁን የያዛችሁት መንገድ በጣም የሚበረታታ ለራሳችሁ ራሱ ሰላም ነው። በቃ አንዳንዴ ጭቅጭቅ ውላችሁ ስትጣሉ ብዙ ነገሮች ተፈጥረው ወደ ትራሳችሁ ወደ መኝታችሁ ስትሄዱ ወደ የቤታችሁ ስትሄዱ ብዙ ነገሮች አእምሯችሁ ላይ ይመላለሳሉ። ሰላም አይሰማችሁም፣ ጭንቀት ነው የሚሰማችሁ። በዛ ላይ ደግሞ ተመልካች አይቶ በእናንተ የሚጨነቅ ነበር። ያንን ነገር ስታዩ እናንተም ደስተኛ ትሆናላችሁ ብዬ አላስብም። በአጭሩ የነበራችሁ ነገር ምንም ሰላም የሌለው ህይወት ነበር፣ ሀይሚም ብሩክም እንዲሁም ተመልካችም እና አሁን ላይ ግን ተስማምታችሁ ተግባብታችሁ በዚህ ልክ የድሮ ጭቅጭቃችሁ የድሮ ጸባችሁ፣ ጸብ ማለት ያው በፍቅር የፍቅር ጸብ አለ አይደል? እሱ ነገራችሁ ናፍቆን ነበር። እሱም ደግሞ ተመልሶ መጥቶ ጊዜውን ጠብቆ ፈጣሪ ባለው ቀን ተታርቀው ሰላም አውርደው እንዲህ በፍቅር ክንፍ እያሉ በጣም እያማረባቸው ውበታቸው ቀን በቀን እየጨመረ በጣም እየተለወጡ እያደጉ በእድሜም ባስተሳሰብም በአመለካከትም በብዙ ነገሮች እያደጉ የመጡ ልጆች ናቸውና በጣም እነሱን አለማድነቅ አለማበረታታት አንችልም። እና ሀይሚና ብሩክ በዚህ ልክ እንዲህ ተቀራርቦ በማየቴ በጣም ደስ ብሎኛል። ወደ ድሮ ፍቅራቸው ስለተመለሱ እጅግ በጣም ትልቅ ደስታ ይሰማኛል። ብዙዎቻችሁም ይሄንን ነገር ትፈልጋላችሁ፣ ትመኙላታ በቃ ጥሩ ነገር መልካም ነገር ለብሩክ ለሀይሚ ትመኛላችሁ ብዬ ስለማስብ ነውና ብቻ ግን ሀይሚ ወደ ቡታጅራ እንዲሄድ አልፈለገችም ወይ ይሄዳለሁ አብሬ ነው እያለች የምትገኘው። እሱ ደግሞ አብረሽ መሄድ አትችይም አንቺ እዚህ ሁኚ እኔ ከሙሺ ጋር ሄዳለሁ ነገር ነው እያላት የሚገኘው። ሙሺ ደግሞ ያው ቡታጅራ መሄድ አለባት። እውነት ለመናገር እኔ ሀይሚና ብሩክ የእውነት ለመናገር ቡታጅራ ቢሄዱ በጣም ደስ ይለኛል። እዛ ሄደው እኔ አላውቅም፣ ቡታጅራ ሲሄዱ ያለው ሰላም፣ የሚያግዙት ሰው ብዛቱ፣ እነሱ ራሱ ያላቸው ሰላም ያላቸው ፍቅር በጣም ብዙ ነገር ነው የሚጨምረው። እና አይታችኋቸው ከሆነ በጣም ብዙ ጊዜ ያስተዋለ ሰው ካለ ቡታጅራ በጣም ደስ የሚል በቃ ፍንጥስጥስጥስ ያለ በቃ እንዴት ልበላችሁ በጣም ደስ የሚል ነገር ያሳልፉና ልክ አዲስ አበባ እግራቸው ሲረግጥ የሆነ ነገር ይመጣል። እና በእርግጥ ለምን መሰላችሁ ከቤተሰብ ጋር መሆን የእውነት አንዳንዴ የሆነ ጥፋት እንኳን አሁን ሀይሚ ብታጠፋ ብሩክ ከቤተሰቡ ጋር ስላለ ለእናቱ ሲል ወይ ደግሞ ለእሷ ቤተሰቦች ሲል ምናምን ያንን ነገር ላያቋጥረው ይችላል። ያ ጥፋቷ ላይታየው ይችላል። ሀይሚም እንደዛው ብሩክ የሆነ ጥፋት ቢያጠፋ የሆነ ነገር ቢያደርግ ችላ የማለፍ ነገር፣ ቤተሰብ አለ እኮ እንደዚህ ማለት እንደዚህ ይሆናል ብላ የማገናዘብ ነገር ይኖራል። በዛ ላይ ደግሞ ቤተሰብ ጋር ስትሆኑ ትልቅ ትምህርትን ትማራላችሁ። ወላጅ ይመክራል። ቀስ ብሎ ቁጭ ብለው በተቀመጣችሁ ሰዓት ወይ ደግሞ በተጣላችሁ ሰዓት ወይ በተጨቃጨቃችሁ ሰዓት ወይ ፍቅር ላይ በሆናችሁ ሰዓት ወላጆች የሚናገሩት የሚያስተላልፉት መልእክት አለ። አንደኛ ስለ ሕይወት በደንብ ያውቃሉ ጠንቅቀው ከሀ እስከ ፐ ከመጀመሪያው ጀምሮ፣ በእድሜም እድሜም ብዙ ነገር ያስተምራል። ሁለተኛ ነገር ደግሞ ጠቃሚ ነገሮችን ይመክሩናል እና ያንን ነገር እየያዙ እየሰሙ እነሱም ይለወጡበታል፣ ይቀየሩበታልና በቃ አላደል የሆነ ግንፍል ግንፍል የማለት ነገር ሲኖር ብርድ የማለት፣ አንዱ እሳት ሲሆን አንዱ ውሃ መሆን እንዳለበት፣ ፍቅር ምን ማለት እንደሆነ፣ ህይወት ምን ማለት እንደሆነ በደንብ ይረዳሉ። ከወላጆች አጠገብ መሆን በጣም እኔ የማደንቃቸው ሀይሚንና ብሩክን አንደኛና ዋነኛ ነገር ቅድሚያ ለቤተሰብ ነው የሚሰጡት። መድኃኔዓለምን ነው የምላችሁ። ቤተሰቡን ያላከበረ ማለት ነው ሌላን ሰው አከብራለሁ፣ አፈቅራለሁ፣ ወዳለሁ ቢል ለእኔ በጣም በትልቁ X ነው በቃ። ለምን አጠገብ ያለችውን እናቴን ክብር ካልሰጠዋት፣ ካላከበርኳት፣ ካልወደድኳት፣ ካላቀረብኳት፣ አጠገብ ያለውን አባቴን ክብር ካልሰጠሁት፣ ካላቀረብኩት እንዴት ነው ሌላ ሰው ልወድ የምችለው? እንዴት ነው የማላቀውን ሰው ወይም ደግሞ ከኔ ጋር ያልኖረ ሰው ለእኔ ምንም ያላረግልኝን ሰው ልወደው ላከብረው የምችለው? ያ መሆን አይችልም። እና ሀይሚና ብሩክ ግን ለቤተሰቦቻቸው ያላቸው ቅርበት፣ ያላቸው ክብር፣ ያላቸው በቃ ትፈራለች። ሀይሚ ራሱ በጣም ነው የምትንቀጠቀጠው። በተለይ ሙሺን ጋሽዬን ራሱ በጣም ነው የምትፈራው። ያ ማለት የአክብሮት ፍራቻ ማለት ነው። የእውነቴን ነው የምላችሁና ወንድሞቹን ሳይቀር በጣም ነው የምትፈራው። እሷ ቤት ሙሺ ቤት በጣም ትግባባለች፣ ሂዳ ወጡላ ትሰራለች፣ አብረው ስራ ታግዛታለች ምናምን፣ ነገር ግን በጣም ነው የምትፈራት። ማለቴ በጣም ታከብራታለች። ከማክበሯ የተነሳ ትፈራታለች። እና በቤተሰብ የተመረቀ ህይወት፣ በቤተሰብ የተመረቀ ፍቅር፣ በቤተሰብ የተመረቀ ትዳር በጣም በጣም አስደሳችና መጨረሻው የሚያምር ነገር ነው የሚሆነውና ይህንን ነገር ነው ያየሁትና ሀይሚና ብሩክ የትም ቢሆን የትም መለየት የለባችሁም። ለሰከንድም ለደቂቃም ለሰዓታትም ባትለያዩ ደስ ይለኛል። የእውነቴን ነው። ደግሞም እግዚአብሔር ይመስገን ምንም የሚለያያችሁ ነገር የለም። አንዳንድ ሰዎች በጣም እየተዋደዱ እየተፋቀሩ የእንጀራ ጉዳይ ይሆንና አንዷ ስደት ትሄዳለች፣ እሱ ወይ ኢትዮጵያ ይሆናል ወይ አንዱ ሀገር ይሄዳሉ፣ እንደዛ ይራራቃሉ። የርቀት ፍቅር በጣም አስቸጋሪ ፈተና ውስጥ ይከታችኋልና ለአመታት ተፈትነው ይኖራሉ። ያ አስቸጋሪ ነገር ነው። ለኑሮ ለገንዘብ ሲባል፣ ህይወትን ለማኖር ሲባል፣ ጥሩ የተሻለ ነገር ለማግኘት ሲባል እና እግዚአብሔር ይመስገን ሀይሚና ብሩክ እንደዚህ አይነት ነገር አልገጠማቸውም። ህይወታቸው በጣም ደስ ይላል። ገንዘብ መስራት ይችላሉ። ገንዘብ ማግኘት ይችላሉ። ገና ወጣቶች ልጆች ናቸው። እንደፈለጉ ቦርቀው፣ እንደፈለጉ ተደስተው፣ እንደፈለጉ ሆነው የሚውሉበት፣ የሚገቡበት፣ የሚያድሩበት ሰላም ያለው ሀገር ላይ ነው ያሉት እና ይሄ ነገር ደግሞ አያጨናንቃቸውም። ስለዚህ ሀይሚ ቡታጅራ መሄድ ትችላለች። ባህር ዳርም የምትወዳት ሀዋሳ መሄድ ትችላለች። የፈለገችበት ሀገር የሄደበት መሄድ ትችላለች። ብሩክም እንደዛው እሷ የሄደችበት ሀገር መሄድ ይችላል። ለምን ምንም የሚያቅተውም የሚከብደውም ነገር ወደኋላ የሚያስቀረውም ነገር የለም። አንድ ናቸው ባጭሩ ማለት ነውና እኔ እንጃ አላቅም። ብቻ ሀይሚዬ በጣም ደብሯት ነበረ። ሊሄድ ነው ትቼያት ሲል ቃል ገብቷላታል። የትም ትቼሽ ላልሄድ ብሎ ለሰዓታትም ለሰዓትም ለደቂቃም ለወርም ለሳምንትም ለምንም ይሁን የትም ትተኸኝ ላትሄድ ቃል ግባልኝ ብላ እንግዲህ ቃል አስገብተዋለች። ሀይሚዬ መቅበጥም ያምርባታል፣ ሁሉ ነገር የሚያምርባት ልጅ ናት። አሁን አሁን ደግሞ ውበቷ በጣም እየጨመረ በጣም ውብ እየሆነች በጣም በቃ በአስተሳሰቧ ራሱ እየበሰለች በኑሯ በህይወቷ በእድሜዋ በጣም ብስል እየሆነች ብልጥ እየሆነች ብልህ እየሆነች የመጣች ሴት ናትና በጣም ደስ ይላል። ከብሩክ ጋር ያላችሁ ቅርበት፣ ከብሩክ ጋር ያላችሁ መግባባት በጣም ደስ ይላል። እንግዲህ ሙሽን ደግሞ ስለተሻላት ቡታጅራ ይዘዋት ሄደው ጥሩ ጊዜ አሳልፈው በሙሺ ቤት ደግሞ ጥሩ ነገሮችን ተመርቀው ጥሩ ነገር እንዲገጥማቸው ለወደፊታቸው አሜን ብለው ከአሜን ብዙ ነገር ይገኛልና ተመልሰው መጠው ደግሞ አዲስ አበባ በደንብ ደስ ይላል። እውነት ለመናገር ብዙ ነገር ለመስራት ምናምን በእርግጥ ቡታጅራ የኖሩበት ያደጉበት ሰፈር ነው። ሰው የሚያውቃቸው የሚያከብራቸው እዛ ነው ያሉ። ግን አዲስ አበባ ደግሞ ብዙ አይነት ስራ የመስራት እንትን አላቸው፣ እድል አላቸውና ሀይሚዬም ደግሞ በጣም ብዙ መልካም ነገር እንደምታደርግ፣ በጣም ብዙ በጎ አድራጎት እንደምትሳተፍ፣ ብሩክም እንደዛው ካሜራ ላይ የማይወጣ በጣም ብዙ ነገር እንደምትሰራ ሀይሚ ላይ የእውነቴን ነው የምላችሁ በጣም ብዙ information ደርሶኛል። በጣም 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 ከሚባለው በላይ የልጅ አዋቂ፣ በጣም ትንሹ ትልቁ የሚመርቃት፣ በጣም ላጣ ደራሽ ለተራበ አጉራሽ ናት። የእውነቴን ነው የምላችሁ።
በጣም በቃ ብዙ የሰማሁት ነገር አለ ስለ ሀይሚ። በደንብ አድርጌ ጊዜ ሲኖረኝ ሰፋ ባለ ነገር መጣላችኋለሁና ደግ ልብን ያላቸው፣ እግዚአብሔርም ይህንን ልቦናቸውን አይቶ እንግዲህ ካላቸው ላይ ብዙ ነገር እየጨመረላቸው፣ ፍቅር በፍቅር እያደረጋቸው፣ በብዙ ነገር እያደጉ፣ በብዙ ነገር ከፍ እያሉ ነው እያየናቸው የምንገኘውና መልካም ነገር ለራስ ነው። በቃ መልካም መስራት ለራስ ነው። መልካም ነገሮችን ማሰብ መልካም ነገር እንዲመጣ ያደርጋል በህይወታችን። እና ፈጣሪን ይዞ ቤተሰብን አክብሮ ራስን አስከብሮ መኖር በጣም ትልቅ ነገር ነው። ብቻ በሀይሚና በብሩክ አሁን ላይ በጣም ደስተኛ ነኝ። መቼም ለሰከንድ ራሱ ተለያይቶ ባላያቸው በጣም ትልቅ ደስታ ይሰማኛል። ፈጣሪ መጨረሻቸውን ያሳምረው ነው የምለው። ሙሽን ደግሞ በሰላም ለሀገሯ ያብቃት፣ በቃ ለቤቷ ያብቃት። ጤነኛ ሆና ደስተኛ ሆና የእውነት የልጇን ደስታ የልጇን ፈገግታ ስታይ ራሱ ጤናዋ ይመለሳል ብዬ ነው የማስበው የምገምተው። ለምን ብሩክ እሷን ሲያገኝ በቃ እንደ ሕፃን ልጅ ነው የሚቦርቀው ሁሌ። በቃ ልጅ ለእናቱ ሕፃን ነው ሁሌም ማለት ነው። በእውነት ነው የምላችሁ። መዝናኛ ቦታ ወሰዳት፣ የፈለገችውን ነገር ጋበዛት። በጣም በቃ ያለ የተባለ ልብስ ብዙ ነገሮችን ስጦታ ሰጧት። ይሄ በቃ ከእነሱ ጋር ቁጭ ብላ መጨዋወቱ መሳቁ ራሱ ሌላ ትልቅ ደስታ ነው። ይሄ ራሱን ችሎ ትልቅ የህይወት ደስታን የሚሰጥ ነው። እና ብቻ ሀይሚና ብሩክ እናንተ ደስተኛ በመሆናችሁ ብዙ የሚደሰት ሰው አለ፣ በእናንተ ዙሪያ በእናንተ ደስታ የሚደሰት ሰው አለና ሁሌም አይክፋችሁ፣ ሁሌም ደስተኛ ሆናችሁ ለማየት ያብቃን። ሁሌም በቃ ክፉ ነገር አይግጠማችሁ። የእውነቴን ነው። የመጣችሁበት መንገድ ብዙ ነው እና አሁን የምትሄዱበት ረዥም መንገድ ነው። እንደውም ከዚህ በፊት የመጣችሁት መንገድ በጣም አጭር ነው። ወደኋላ ስታዩ ምን ያህል ርቀት እንደመጣችሁ ለማወቅ እንጂ ወደኋላ ለመመለስ አይሆን። የወደፊታችሁ አምሮ ደምቆ ጥሩ ደረጃ ላይ ደርሳችሁ አራት ልጆች ወልደው ተወልደው አድገው እንግዲህ ለክርስትናውም ተጠርተናል። ሀይሚዬ ምኞትሽን ያሳካልሽ። በእውነት ልጅ በረከት ነው፣ ልጅ ጸጋ ነው። በትዳር ክብርሽን ጠብቀሽ ቆይተሽ ይህን የምትይውን ሰው አግኝተሽ በጣም ደስተኛ ህይወት እንደምትኖሪ ትልቅ ተስፋ አለኝ። ፈጣሪ ደግሞ ደስታሽን እንዲያበዛው እስከ መጨረሻው ከብሩክ ጋር ጥሩ ህይወት እንደምትመሰርች ደግሞ ትልቅ ምኞቴ ነው፣ ትልቅ ህልሜ ነው፣ ትልቅ እኔ እንጃ ተስፋዬ ነው። እና ፈጣሪ ያንን ህልምሽን እውን እንዲያደርግልሽ አድገሽ ትልቅ ልጅ ሆነሽ ቤተሰብ መስርተሽ ልጆች ደግሞ ያንቺ ጓደኛ ያንቺ እኩያ ሆነው ደግሞ ለማየት ያብቃል። ደግሞ ያ ነገር ይሳካል ይሆናል ይደርሳል ብዬ አምናለሁ። እና ሀይሚና ብሩክ መቼም አትለያዩ። መቼም ማንም ምንም ምንም ነገር ሊለያያችሁ አይችልም። ፈጣሪ አንድ አድርጓችኋል ነው የምለው። መልካም ምኞታችሁን እስኪ ተመኙላቸው ለሀይሚና ለብሩክ ማለት ነው። እና አብራችሁ ስለነበራችሁ ከልብ አመሰግናለሁ። ለሙሽም መልካም ምኞት፣ ለሀይሚና ለብሩክ መልካም ምኞት ተመኙላቸው። እኔንም like፣ share፣ subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ሰላም እደሩልኝ። ወዳችኋለሁ።